Give us his opening speech.
የተከበራችሁ የኢትዮጵያ Medical Laboratory Association የቦርድ አባላት፣ አመራሮች፣ እንዲሁም ደግሞ የተከበራችሁ የማህበሩ አባላት፣ በ29ኛው ኮንፈረንሳችሁ ላይ በመገኘቴ በጣም ትልቅ ደስታ ተሰምቶኛል። እኔ ብቻም ሳይሆን እንግዲህ የኢትዮጵያ ጤና ማህበር ጤና ኢንስቲትዩት ዶክተር መሳይ፣ ዶክተር ሳሮ፣ ዶክተር ጌታቸው አመራሮችም እዚህ ያሉ፣ ከክልልም የመጡት የ Public Health Institute ኃላፊዎችና የተወካዮች እነሱም በመካከላችን መገኘታቸው ከእናንተ ጋር በቀጣይነት strategically እንድንሰራ ለመደጋገፍም ጥሩ አጋጣሚ ስለሚፈጥር በጣም የተሰማኝን ደስታ እየገለጽኩኝ ለዚህ ለ29ኛው ኮንፈረንሳችሁ እንኳን በሰላም ደረሳችሁ፣ እንኳን አደረሰን፣ እንኳን ተገናኘን ማለት እፈልጋለሁ። ብዬ እንግዲህ እንደሚታወቀው የእናንተም መሪ ቃል የተጠናከረ የላቦራቶሪ ስርዓት ፍትሐዊነትን ለማረጋገጥ በሚል በተለይ ደግሞ equity ላይ፣ ፍትሐዊነት ላይ ትኩረት አድርጋችሁ ይህንን ውይይት ማድረጋችሁ በጣም ጥሩ እንደሆነ በቅድሚያ መግለጽ እፈልጋለሁ። በዚሁ አጋጣሚ እንደምታውቁት ትናንት በሚኒስትሮች ምክር ቤት እንደ አጋጣሚ እኔም ተገኝቼ ነበር። የአራተኛው የጤና ፖሊሲ መጽደቁ ሁላችንም ያስደስተንና እጅግ ደግሞ ከላቦራቶሪ ጋር በአጠቃላይ ከ diagnostics ጋር የሚገናኝ በተለየ እይታ የተሰራ ባለፉት በርካታ ዓመታት ወስዶ ከዚህ ሙያ ከዚህ profession ጋር በእጅጉ የሚገናኙ የተወሰኑ ነገሮችን አነሳለሁ በውይይቱ የተነሳውን ጉዳይ። ስለዚህ ጥሩ አጋጣሚ ነው ለዚህ ማህበር አጠቃላይ ለ lab system ኣችን የሚለውን ቀድሜ መናገር እፈልጋለሁ። የፖሊሲያችን ዋና ዋና ትኩረት ነጥቦች እንደው ለመጥቀስ ፖሊሲው ሶስት አንጓዎችን የያዘ ነው። የመጀመሪያው ጤናን ማበልጸግና መከላከልን ትኩረት ያደረገ ነው። የሚታወቀው ይህንን መልቀቅ አንችልም። ይህ ሲባል እንግዲህ በተለይ የመጀመሪያ ደረጃ ጤና አገልግሎት primary care system መጠናከር አለበት። ኢትዮጵያ በዚህ ትታወቃለች። የበለጠ deepen ማድረግ ማጠናከር አለበት። ከዚህ ጋር የ lab ስርዓቱ ምን ያክል እንደሚገናኝ ግልጽ ነው። አብዛኛው ሕክምና የሚሰጡት እንደምታውቁት በጤና ጣቢያ ላይ፣ በጤና ኬላ ላይ ነው። በዛ ደረጃ ወሳኝ የሚባሉ የ lab equipment ኦች ኖሮ፣ ላቦራቶሪ professional ኦቻችን ኖሮ፣ basic የሚባሉ lab test menu ዎች እንዲኖሩ ተደርጎ የበለጠ ለማጠናከር ጥረት ይደረጋል። በተለይ primary care ኡ በጥራት መሻሻል መቻል አለበት። እንደምታውቁት ጤና ኬላዎቻችን ከዚህ በፊት አንድ አይነት የሆኑት አሁን ልዩነትን ፈጥረናል። Comprehensive health post ብለን እየሰራን የምንገኘው ወደ 100 የሚጠጉ comprehensive health post ኦች አሉ። አንዱ departure ኣችን የተጠናከረ lab ስርዓት መኖር አለበት። Kit ባለፈ basic የ lab system መኖር አለበት። ከእናንተም ትኩረት ጋር የተገናኘ ሲሆን በዛም ደረጃ በተለይ በ comprehensive health post ውስጥ ለጊዜው nurse midwife እያስገባ እንገኛለን። Lab professional ኦችን ገብቶ ይህንን ስራ እንዲሰሩ ማድረግ ያስፈልጋል። አንዱን በቀጣይነት ትኩረት እንድታደርጉት ጥሩ ይሆናል። Professional ኦቻችን ወደ ከተማ ወደ ተሻለ ሆስፒታል ብቻም ሳይሆን primary care ውስጥም ገብቶ እንዲሰሩ እኛም ሁኔታ እያመቻቸን በህግም እየደገፍን እንሄዳለን። በእናንተም በኩል ለማህበርም እያዘንበት ጤና ጣቢያዎቻችንን የበለጠ ማጠናከር አለብን። እንደምታውቁት 174 የሚሆኑ ጤና ጣቢያዎች OR block ተሰርቶላቸው የኦፕሬሽን አገልግሎት ሲሰጡ ይገኛሉ። አብዛኛዎቻቸው እንደ አጋጣሚ አይቻቸው ነበር። ብዙዎቻቸው ምን ይፈልጋሉ? የተጠናከረ lab system ይፈልጋሉ። CBC machine በሌለበት፣ የኬሚስትሪ ማሽን በሌለበት፣ hematology machine በሌለበት ኦፕሬሽን አገልግሎት መስጠት ከባድ ነው። ስለዚህ ይሄ የእናንተም ተጨማሪ ጥረት ይጠይቃል። በፊት የነበሩት እንዳለ ሆኖ ይጠይቃል። Health center ኦቻችንን በአጠቃላይ ሪፎርም እያደረግን አገልግሎታቸውን ማስፋት፣ በተለይ ደግሞ ከጤና መድን ጋር ተያይዞ አብዛኛው ማህበረሰብ እስከ 70% ጤና ጣቢያ ላይ አገልግሎት ስለሚያገኝ ጥራት ከሌለ አገልግሎታችንን በአግባቡ መስጠት አንችልም። የጥራት መለኪያው ላቦራቶሪ ስለሆነ በተለይ እንደ መንግስት የምናስበውን የጥራትን አጀንዳ በ lab እናመጣው ከዚህ ጋር በእጅጉ ይገናኛል። ስለዚህ የመጀመሪያው የፖሊሲያችን አንጓ የጤና መከላከል፣ የበሽታ መከላከልና ጤና ማበልጸግ lab system ኡ ጋር በእጅጉ ተገናኘ። Further እናንተ በጥናት በተለያዩ መንገዶች initiative ኦቻችንን ወስዳችሁ ማስፋት ከ ministry ጋር በየደረጃ ካሉት አካላት ጋር መስራት ያስፈልጋል። ሁለተኛው ለአክሞ ማዳን ከፍተኛ ትኩረት የሰጠን የፖሊሲ departure ኣችን አንዱ ይሄ ነው።
ማዳን ትኩረት አልሰጠውም ነበር ከዚህ በፊት። አሁን አክሞ ማዳን ላይ ትኩረት እንድንሰጥ የሚያደርጉን በርካታ ሁኔታዎች ተፈጥሯል። አንዱ ተላላፊ ያልሆኑ በሽታዎች፣ ካንሰር፣ የአእምሮ ህመም፣ ደም ግፊት፣ ስኳር፣ የልብና የደም ስር ህመሞች እጅግ ተበራክተዋል። ጥናቶች እንደሚያሳዩት በሆስፒታሎቻችን ውስጥ ከ80% በላይ የአስተኝቶ ማከም ላይ ያሉ ዜጎቻችን በተላላፊ ባልሆኑ በሽታዎች የተያዙ ናቸው። 80%። 52% ሞት በኢትዮጵያ ውስጥ አሁን እየተከሰተ ያለው ተላላፊ ባልሆኑ በሽታዎች እና injuries ወይም ድንገተኛ አደጋዎች ናቸው። ስለዚህ ይህ ዘርፍ ትልቅ ትኩረት ያስፈልገዋል። በሆስፒታሎቻችን ብቻ የምንሰጣቸው አገልግሎት ሳይሆን ይሄኛው አክሞ ማዳን ስንል tertiary care ኦችን ማስፋት ይጠይቃል። Medical tourism ትልቅ አጀንዳ ሆኗል። በየዓመቱ ወደ ውጭ ሀገር የሚሄዱ ከ6,000 በላይ የሚሆኑ ዜጎች የተለያዩ ሀገራት ለሕክምና ይሄዳሉ። ይህንን ማስቀረት አለብን። ይህን የምናደርገው ደግሞ የ lab ስርዓታችን ከጠናከረ ብቻ ነው። ከዚህ ውስጥ በርካታ ለ diagnostics ነው የሚሄደው። Sample ነው ወደ ውጭ በየቀኑ እየተላከ የሚውለው። ያን አቅም አገር ውስጥ ማምጣት ያስፈልጋል። ያለ እናንተ የሚሆን ጉዳይ አይደለም። እዚህ እኔ እንትናችን ላይ አንዱ "the future is for lab" የተባለው በጣም ትክክል ነው ብዬ ነው የምወስደው። በጤና ሴክተር ውስጥ ከፍተኛ ለውጥ ማምጣት የምንፈልግ ከሆነ lab system ኣችንን overhaul ማድረግ አለብን። በተለየ መንገድ ካልታየ የምናስበውን ትላልቅ initiative ኦችን መሬት ማስረገጥ አንችልም። ስለዚህ ከፍተኛ የሕክምና አገልግሎት ያለ ላቦራቶሪ የሚታሰብ አይደለም። ትልቅ stake እንዳላችሁ በዚሁ ማንሳት እፈልጋለሁ። ሶስተኛው የፖሊሲያችን አንጓ ጠንካራና የማይበገር የጤና ስርዓት መፍጠር ነው። በእነዚህ ሶስት ጉዳዮች ላይ ነው በአጠቃላይ ፖሊሲው የሚሽከረከረው። በፊት የ emergency response ይታወቃል፣ ድንገተኛ ምላሽ ዝግጁነት ያለ ነው። ግን አሁን በተለየ መንገድ መታየት አለበት። ኮቪድ-19 በርካታ lesson ኦችን ሰጥቶናል። አሁንም በርካታ outbreaks አሉ በሀገራችን፣ ኩፍኝ፣ ኮሌራ፣ ወባ፣ dengue fever፣ የተለያዩ ወረርሽኞች አሉ። እነዚህ መከላከል ብቻም ሳይሆን ከእነዚህ ተምረን ተመልሰን ለእነዚህ outbreak እንዳንጋለጥ መስራትን ይጠይቃል። ሰው ሰራሽና የተፈጥሮ አደጋዎች በሀገራችን ተበራክተዋል። ግጭት ልንለው እንችላለን፣ ድርቅ ልንለው እንችላለን፣ ጎርፍ ልንለው እንችላለን። ጤና ስርዓቱን በጣም እየጎዱ ነው ያሉት። እነዚህ መከላከል ብቻም ሳይሆን ከዚህ ተምሮ ተስፈንጥሮ የተሻለ ደረጃ ላይ የሚደርስ የጤና ስርዓት ያስፈልጋል። ይሄም ያለ ላቦራቶሪ ስርዓት በፍጹም ልናመጣው አንችልም። ግልጽ ነው። ከኮቪድ-19 እንደተማርነው ኮቪድን ሀገር ውስጥ መመርመር አልቻልንም። ወደ ደቡብ አፍሪካ ነበር ልከን ስናስመረምር የነበረው። Capacity ውን በአጭር ጊዜ develop ማድረግ በርካታ ቦታ ላይ ይህንን አሻሽለናል። TB፣ malaria፣ HIV ላይ በርካታ የ lab system ኣችንን አጠናክረናል። ይህም በእናንተው ነው የተሰራው። በቀጣይነትም በጣም ብዙ የታሰቡ ነገሮች አሉ። ስለዚህ የፖሊሲያችን ሶስቱ አንጓ ያለ ጠንካራ የላቦራቶሪ ስርዓት አንድ ኢንች ፈቀቅ ማለት እንደማንችል ግልጽ ነው ማለት ነው። ስለዚህ የበለጠ እኛም ትኩረት እናደርጋለን፣ እንሰራለን። ሚኒስትሪው ትኩረት የሰጠ መምጣቱን በሁለት ነገር ማንሳት ይችላል። አንደኛ በአወቃቀራችን፣ አወቃቀር ስንባል ከዚህ በፊት የ lab ገፋ ስናደርገው ደግሞ diagnostics ባለቤትም አልነበረም። በ ministry ው ደረጃ orphan ከሚባሉ ስራዎች ውስጥ አንዱ ነበር። ይህንን የሚከታተል ስራዬ ብሎ የሚይዝ department ም አልነበረም። Ministry ያችን እንደገና ስናደራጅ ለሆስፒታል and diagnostics ብለን አንድ ትልቅ desk እንደከፈተ ታውቃላችሁ። በ medical service መሪ ስራ አስፈጻሚ ስር የትልቁ በአብዛኛው የ diagnostics ጉዳያችን ከሆስፒታሎቻችን ጋር ስለሚገናኝ አንድ ላይ ለማድረግ ተወስኖ አሁን ባለቤት አለው። ከዚህ የተነሳ ቅርብ እያለቀ ያለ በሀገር አቀፍ ደረጃ diagnostics strategy ለ5 ዓመት ሰርተን ጨርሰናል። ለመጀመሪያ ጊዜ ሰሞኑ ያው እዛ ውስጥ የኤላ አባል ሆናችሁ ብዙ contribute እንዳደረጋችሁ መረጃ እናውቃለን። ስለዚህ እሱ ነው guide የሚያደርገን፣ እናንተንም እኛንም guide የሚያደርገው document እሱ ነው። EPHI ላቦራቶሪ ላይ ከዚህ በፊትም በርካታ ስራ ሰርቷል። አሁን ደግሞ በተሻለ መንገድ እንዲሰራ በአወቃቀር ላቦራቶሪ wing ኡን በ deputy director general ዶክተር ሳቢ የምትመራው አንድ ትልቅ wing ከፍተናል። በአጠቃላይ አመራሮቹ ሁሉም ትኩረት የሚያደርጉበት ግን በተለየ መንገድ መሰራት አለበት ብለን ከ research በፊት lab research ተመሳሳይ ናቸው።
አንድ ላይ ይታያል። አሁን lab ራሱን ችሎ እንዲወጣ ተደርጓል። ይሄ ለእናንተም ጥሩ የበለጠ የምትሳተፉበት፣ contribute የምታደርጉበት እንደሆነ ይደረጋል። ከዛም ባሻገር በክልል ደረጃ እንዲጠናከር የ ministry ውን አወቃቀር ወስዶ እንዲያስተካክሉ ከክልል አመራሮች ጋር በደንብ discuss አድርገናል። ብዙ ቦታ ወይ ከ blood bank ጋር ወይ ከሆነ ነገር ጋር ተለጥፎ ላብራቶሪ የሚታየው ወይ ደግሞ ከፋርማሲ ጋር በደንብ ተደራጅቶ እስከታች ባለቤት ኖሮት ጤና ሙያተኛውም ድምፁ የሚሰማበት ስራዎችን በአግባቡ እንዲሰሩ አቅጣጫ አስቀምጠናል። እሱን መከታተል ይሆናል። ስለዚህ ትኩረቱ ከጊዜ ወደ ጊዜ ተሻሽሏል። በቂ ነው በፍጹም አይደለም። የበለጠ ከዚህ በላይ ትኩረት ማድረግ እንዳለብን እናውቃለን። ግን የፖሊሲያችን፣ የእቅዶቻችን፣ የስትራቴጂዎቻችን አንኳር እንደሆነ ግን በደንብ መናገር እፈልጋለሁ። ይህ ብቻም ሳይሆን እንግዲህ በ2030 በጣም በርካታ ግቦችን አስቀምጠናል። SDG በ2030 የተለጠጡ፣ አብረን ከሰራን ግን achievable የሆኑ ትላልቅ ግቦችን አስቀምጠናል። አብዛኛው የተለያዩ ተላላፊና ተላላፊ ያልሆኑ በሽታዎችን ለመግታት፣ ለመቀነስ፣ ጨርሶ ለማጥፋት በርካታ የታሰቡ አሉ። ስለዚህ እዛ መድረስ የምንችለው የ lab ስርዓታችን ተጠናክሮ ከታየ ብቻ ነው። የጥራት ብቻም ሳይሆን የፍትሐዊነት ጥያቄ በጣም በጤና ሴክተር ውስጥ በጉልህ የሚነሳ ነው። መጀመሪያ ትኩረቱ ያደረገው የጤና ተደራሽነት፣ ጥራትና ፍትሐዊነት ነው የሚለው የመጀመሪያው የፖሊሲ አቅጣጫ ተብሎ የተቀመጠው document ኡን ታያላችሁ። በዚህ ውስጥ ተደራሽነትን አንዱ ማየት ያለብን ከቦታ ቦታ፣ ከተማና ገጠር መካከል ያለው፣ ክልልና ክልል መካከል ያለው፣ አርብቶ አደርና አርሶ አደር ክልሎች መካከል ያለው ልዩነትም በላብራቶሪ በሌላም ዘርፍ በጣም ከፍተኛ እንደሆነ ይታወቃል። ማህበረሰባችን የተሻሻለ ጤና አገልግሎት ለማግኘት ላብራቶሪ system access የማያደርግበት ቦታ ላይ ሕክምና ያገኛል ብሎ ማሰብ አይቻልም። ስለዚህ ፍትሐዊነትን address ከሚያደርጉልን ነገሮች አንዱ ላብራቶሪ ስርዓታችን ነው። በደንብ ተቀምጧል። በተለይ የ diagnostic ስትራቴጂያችን ሶስት ጉዳዮችን ነው የሚይዘው። አንዱና ትልቁ lab ነው። ሁለተኛው pathology ነው። ሶስተኛው ደግሞ imaging ነው። ሶስቱም በጣም important ናቸው። አንዱ ከአንዱ ጋር ተያይዞ ተሰናስሎ የሚሰራ በሁሉም ቦታ ላይ ላብራቶሪ ደግሞ በጣም ያስፈልጋል። Pathology ን ብንለው imaging ን ብንለው ከነዚህ ጋር የ lab part ኡ በጣም እጅግ የተቆራኘ ስለሆነ በቀጣይነት ከሌሎቹም diagnostic ዘርፍ ጋር በደንብ በጋራ ተሰባስቦ መታየት ያለበት እንደሆነ በዚሁ ማንሳት እፈልጋለሁ። ሌላው እንግዲህ የመንግስትንም የትኩረት አቅጣጫ ስናይ እንዲሁም ደግሞ ኢንቨስትመንቶችን ስናይ lab ለማጠናከር ሰፊ ጥረት እየተደረገ እንደሆነ በደንብ ትገነዘባላችሁ ብዬ አስባለሁ። አንዱ EPHI ጋር ሆነን እየሰራን ያለነው ስራ ነው። በ Global Fund፣ በ World Bank በርካታ ላቦራቶሪዎችን በክልሎች እየገነባ እንገኛለን። በተለይ በ World Bank እና Africa CDC support 15 biosafety level 2 ላቦራቶሪ የሚባሉ በተለያዩ ራቅ ያሉ ቦታዎች ላይ border ላይ እየተሰሩ ነው የሚገኙት። እነዚህ ወደ ስራ ሲገቡ የእናንተው ተቋም ናቸው። እናንተ የምታበለጽጓቸው የምታለሟቸው ተቋማት ናቸው። በ Global Fund ተመሳሳይ ቁጥር ያላቸው በተለያዩ ሀገራችን ክፍል ተሰርቷል። ስለዚህ የ facility ላቦራቶሪ ብቻም ሳይሆን public health response የሚያጠናክሩልን ላቦራቶሪዎችን በጣም አስፈላጊ ተቋማት ናቸው። EPHI ውስጥ በጣም ትልቅ ኢንቨስትመንት እየተደረገ ነው የሚገኘው። በሀገራችን እንዲኖር ከሚያስችሉት ግንባታዎች ውስጥ አንዱ ነው። ኢትዮጵያ በአፍሪካ ደረጃ ከ1 እስከ 3 የ national reference lab ወይም ደግሞ biosafety level 3 አቅም ካላቸው ሀገራት ተርታ እንድትሰለፍ የሚያደርጋት ትልቅ አቅም ነው። የትኛውም አገር sample ሳንልክ ዓለም አቀፍ ስታንዳርድ የሚያሟሉ lab አሉ። እስከ genomic sequencing ድረስ አቅም ተፈጥሯል ብዬ አስባለሁ። ቅርብ ከሞዛምቢክ ነው የመጡት አይደለ? ከሞዛምቢክ መጥቶ የ lab ስርዓታችንን የ EOC አደረጃጀታችንን ለማየት experience ለመውሰድ የመጡ አሉ። በእርግጥ በእጃችን ስላለ ይሄ አቅም ብዙ ጊዜ አይታየንም፣ ግን ኢትዮጵያ በዚህ ላይ lab system ኡን ለማጠናከር የሰራችው ስራ በአፍሪካም ጥሩ ስም የሚያሰጣት ነው። ግን ለ120 ሚሊዮን ህዝብ በፍጹም በቂ አይደለም። ይህንን ማስፋት ያስፈልጋል። Infrastructure ኦቻችንን የበለጠ ማስፋት ያስፈልጋል። Center of excellence የሚሆኑ ትላልቅ ለአፍሪካም ለዓለምም የሚሆኑ የ WHO center ሊሆኑ የሚችሉትን በቀጣይነት እያጠናከርን አሁን ባሉት ላይ መጨመር ያስፈልጋል።
ስለዚህ እነዚህ ተቋማት የእናንተን እገዛ፣ የእናንተን ተሳትፎ ነው የሚጠይቁት። የሙያ ባለቤት እናንተ ሰው ናችሁ። መዘጋጀትና አብሮ ተናቦ መስራት ይጠይቃል የሚለውን ማንሳት እፈልጋለሁ። ከዛ ውጭ እንግዲህ በቀጣይነት መታሰብ ያለባቸው critical issue ዎች አሉ። አንዱ የ medical equipment ኦችን፣ lab equipment ኦችን በስፋት modern የሆኑትን መንግስት ብቻም ሳይሆን private ኦቻችን እንዲያስገቡ ማድረግ፣ በ private public partnership ሰፊ ስራዎችን በመስራት አቅም ማሳደግ ደግሞ ያስፈልጋል። ወደ ሀገር የሚገቡ medical lab equipment ኦችን ደግሞ የተናበቡ በተሻለ መንገድ ከተመሳሳይ companies ቢሆኑና ለብዙ ነገር ምቹ የሆኑ እንዲሆኑ እየታሰበ ነው የሚገኘው። እንደምታውቁት ስታንዳርድ የለንም። ከየትኛውም ሀገር requisition ይመጣል። ሲመጣ አንዳንድ ጊዜ እንቸገራለን። እሱንም ትንሽ ዩኒፎርም ለማድረግ maintenance ኡንም ጭምር ከግብ ያስገባ ግዢዎችን እናደርጋለን። በቀጣይነት መንግስት ብቻውን ብዙ ርቀት መሄድ ስለማይችል private public partnership ተጀምሯል። አንዱ እንደምታውቁት ሆስፒታሎቻችን ላይ በ placement በርካታ ስራዎች ተሰርቷል። Effective አይደለም፣ መቆራረጦች አሉ። እሱን በቀጣይነት እንዴት እናሻሽላለን አብረን የምናየው ጉዳይ ነው የሚሆነው። ከመጣችበት ሆስፒታል የምታውቁት ጉዳይ ነው። ለማሻሻልም የተጀመሩ አሉ። Committed demand ብለን ቀድሞ ጤና ተቋማት አስፈላጊውን በጀት ፋይናንስ ለ EPSS እንዲያስተላልፉ፣ EPSS ደግሞ በጊዜ reagent ኦችን ገዝቶ እንዲያስገባ ማድረግ ያስፈልጋል። ላቦራቶሪ ሆስፒታል ላይ በነበርኩበትም ሰዓት ማስታውሰው አንድ ተቋም ሆስፒታልም ጤና ጣቢያ ከፍተኛ ገቢ እንዲያገኝ በርካታ ታካሚዎች እንዲመጡ ከሚያስችሉት ውስጥ አንዱ ነው። በዛ ደረጃ ግን በቂ ግብዓት እንዲገዛ ገንዘብ አይመደብለትም ለዚህ ክፍል። ይህንን በተለያየ መንገድ ከተቋማት ጋር discuss አድርገናል። የፌዴራል ተቋማት ይሻላሉ፣ ክልል ላይ ችግር አለ። ይህንን ማሻሻል ያስፈልጋል። ይህን በቀጣይነት እናደርጋለን። አቅም ኖሮ reagent ኦችን፣ equipment ኦችን መግዛት ያስፈልጋል። አንድ ማሽን ብቻም ሳይሆን ሁለት ሶስት አድርጎ ማስቀመጥን ይጠይቃል። ተቋማት ውስጥ reagent test የለም ብሎ post አድርገን ታካሚ መመለስ መቀጠል የለበትም። በተለይ ወሳኝ የሚባሉ test ኦች ትላልቅ ሆስፒታሎች 2 ወር 3 ወር ተዘግቶ ይቀመጣል። እዚህ ይህንን advocate እያደረግን ነው። ተጨማሪ ፋይናንስ ወደ ሴክተሩ እንዲመጣ መንግስት ጥረቱ እንዲቀጥል። ግን ትልቁ ይሄ አይደለም። በ PPP ማስተካከል አለብን። PPP ላይ በጣም ብዙ የጀመርናቸው ነገሮች አሉ። አንዱ diagnostics ሴንት ፒተር ሆስፒታል ላይ ዓለም አቀፍ ትላልቅ አቅም ካላቸው ተቋማት ጋር ወደ ስራ እየገባ እንገኛለን። እነዚህ እንግዲህ more CT፣ MRI፣ PET scan፣ linac ማሽኖችን በተለይ ከካንሰር ጋር ተያይዞ ተጀምሯል። ሴንት ፖል ላይ እንደዚሁ የ oncology ውን በ PPP እያወጣ እንገኛለን። እንዲሁም ሴንት ፖል ላይ በቦርድ ወስነን አቅም ካላቸው ተቋማት ጋር lab ኡን outsource ለማድረግ እየታሰበ ነው ያለው። ስለዚህ እነዚህ ዘርፎች ውስጥ መቀላቀል ይቻላል። ተደራጅቶ እንዲህ አይነት ስራዎችን በቀጣይነት እንዴት እንደምንሰራ idea ዎችን ማምጣት የሚያስፈልግ ይሆናል ብዬ አስባለሁ። ስለዚህ እንዲህ አይነት progress ኦች እናንተ ማዕከል አድርጎ የሚሰሩ ስለሆነ መዘጋጀት፣ ማየት፣ ሀሳብ ማምጣት፣ ሌሎች ነገር experience ማምጣት ያስፈልጋል አስባለሁ። ከዚህ ውጭ የ medical professional ኦች፣ lab professional ኦች በቁጥር ማስፋት፣ ያሉትን በአግባቡ ስራቸውን እንዲሰሩ መደገፍ፣ ጤና ሙያተኞቻችን ላቦራቶሪን ጭምር በሚለፉት መጠን እንደማይከፈል በርካታ ጥያቄዎች እንዳሉ በደንብ እናውቃለን። እናንተ ብዙ እድሜም ያላችሁ ናችሁ። የኢትዮጵያን health system በደንብ የምታውቁት ናችሁ። ብዙ መሻሻል ያለበት ነገር እንዳለ በዚህ በኩል እናውቃለን። ትናንትም ፖሊሲያችን ላይ አንስተናል። በተለያዩ ደረጃም ለመንግስት እያነሳ እንገኛለን። ወሎትን በመንግስት በኩል ጤና ሙያተኛ ጋር ያለው ችግር በደንብ ይታወቃል። ይህንን ባለፈው የፌዴራል መንግስት ሰራተኞች አዋጅ ጸድቋል። ይህ አዋጅ ብዙ ችግር ይፈታል ብለን እናምናለን። የጤና በደንብ በተለየ መንገድ እንዲታይም ሀሳብ አቅርበናል። የተለያዩ ከ risk ጋር የተገናኙ ለምሳሌ lab personnel risk በጣም የሚያጋጥማቸው ናቸው። ቀኑን ሙሉ አንዳንድ ቤት ውስጥ በተለይ እዚህ ያሉትን ብዙ ጊዜ ሲንጉ ያውቃለሁ። ውሳኔ ላይ እንደዛ ለተለያዩ reagent ኦች risk ኦች የተጋለጡ ስለሆኑ ይሄ ሁሉ ግንዛቤ ውስጥ መግባት አለበት ብለን concern ኣችንን ተደጋጋሚ አንስተናል። ተቀባይነት አግኝቷል። ያው እንግዲህ እየጠበቅን እንገኛለን። እናንተ በዚህ አንደርሳ የምታደርጉ ነው። በደንብ መታየት ካለባቸው ዘርፎች ውስጥ ይሄ ሙያ እንደሆነ አውቃለሁ። ስለዚህ በዚህ ደረጃ ቢታይ እስከዛ ግን ያሉትን የተለያዩ initiative ኦቻችን የበለጠ እናንተ engage ማድረግ፣ የበለጠ ከእናንተ ጋር የተለያዩ ሀሳቦችን ማምጣት፣ CPD ላይ፣ continuous professional development ላይ እጅግ መስራት ያስፈልጋል። ሙያችሁን እንድታሻሽሉ፣ career ኣችሁን እንድታሻሽሉ፣ የተለያዩ እድሎችን እንድታገኙ ማሻሻል ያስፈልጋል። ለዚህ ደግሞ ጤና ሚኒስቴር በአጠቃላይ የያዛቸውን option ኦችን፣ እድሎችን እንድትጠቀሙ ጭምር እናመቻቻለን። በተለይ CPD ላይ ማህበሩም ጥሩ እየሰራ እንደሆነ feel አደርጋለሁ። እሱ ላይ በቀጣይነትም እድሎችን እናሰፋለን። Further እያየን የምንሄድ መሆኑን በዚህ ማንሳት እፈልጋለሁ። በአጠቃላይ የኢትዮጵያ Medical Laboratory ማህበር ላለፉት በርካታ ዓመታት ጥሩ contribution ካደረጉ ማህበራት ውስጥ አንዱ ነው። ማህበራት በጣም ያስፈልጉናል። እንደውም በሚፈለገው ደረጃ የእናንተን አቅም ተጠቅመናል ብዬ አልወስድም፣ ይቀራል። ተቀራርቦ መስራት በእናንተ በኩል እኛ እንደ መንግስት መድረስ የማንችላቸው በቀላሉ እናንተ የምትደርሱበት ሁኔታ አለ። እሱን tap ማድረግ ያስፈልጋል ብዬ አስባለሁ። ሁሉም ነገር መንግስት ይዞ አይሆንም፣ አንችልም። ስለዚህ እዚህ አሁን የዚህ profession አባላት ብዙ ሆስፒታል ውስጥ የሚሰሩ ናቸው። ጤና ጣቢያ ውስጥ የሚሰሩ፣ የተለያየ lab ውስጥ የሚሰሩ ናቸው። ባሉበት ቦታ ሌሎችንም ጤና ሙያተኞችን፣ fellow professionals አስተባብሮ ብዙ መስራት የሚችል አቅም ነው የሚታየው። Ministry ውም በከፍተኛ ደረጃ መደገፍ የሚችል አቅም ነው የሚታየው። ይህንን በቀጣይነት በደንብ እየተደጋገፍን እንሄዳለን። የማህበራትን ጥቅም በኮቪድ-19 ወረርሽኝ ጊዜ በደንብ አይተናል። በደንብ ተቀራርበን ሰርተናል። እነ ዶክተር አስቴር ያኔ የነበራቸውን contribution በደንብ እናውቃለን። ስለዚህ ይህንን ማስፋት፣ መቀጠል፣ በደንብ regular አድርገን መሄድን ይጠይቃል። እንዲህ ካደረግን ለዚህ ሙያ ዘርፍ አስፈላጊው የሆነ ሁኔታ ማመቻቸት፣ የበለጠ እንዲሰሩ ማድረግ፣ contribute ማድረግ ብቻም ሳይሆን ደግሞ በተለያየ መንገድ እናንተ ተደራጅታችሁ የተለያዩ ተቋማትንም ጭምር join በማድረግ በመስራት ከኢትዮጵያም ባለፉ ትላልቅ system ኦች ውስጥ ገብታችሁ ለሀገር contribute እንድታደርጉ፣ እንድትጠቀሙ ጭምር ማየት የሚቻል እንደሆነ እናደርጋለሁ። EPHI ደግሞ የበለጠ በተለይ የ public health ኡን በደንብ የሚይዝ ነው። AHRI ም እንደምታውቁት በአብዛኛው ከጥናት ጋር ተያይዞ፣ ሌሎችም በተለይ ከ lab ጋር ተያያዥነት ያላቸው ተቋማት ላይ የበለጠ እንድትሰሩ፣ ባለን አቅም contribute እንድታደርጉ ጥረት እናደርጋለን። በቅርብ ግን ይሄ diagnostics ስትራቴጂያችንን በይፋ ወደ ስራ ስንገባ የበለጠ የሙያውን ባለቤት ተጠቃሚነት ተሳትፎ የሚጨምር ነው። በደንብ እየታየ ነው ያለው። Launch እናደርጋለን። እዛ ላይ ትገኛላችሁ። ለተቋማትም ለማህበረሰባችን ደግሞ የሚጠቅም ስትራቴጂ ነው። ያሉትን ኢንቨስትመንቶች የበለጠ የምናሰፋበት እድልም ይጨምርልናል ብዬ አስባለሁ። ስለዚህ መልካም ውይይት እንዲሆንላችሁ እመኛለሁ። ከዚህ ውይይት የሚመጡ issue ዎችን እንደ ministry በደንብ እንይዛለን። እንደ ግብዓት በቦርዱ በኩል፣ በአመራሮቹ በኩል ይድረሰን። ይህንን የሚሰራ ክፍል በደንብ ይዞ እንደ ministry እኔ ብቻም ሳይሆን ሌሎችም ኃላፊዎቻችን በደንብ ቁጭ ብለን ምን ማሻሻል አለብን የሚለውን ነገር በመረጃ ይምጣ፣ ከ EPHI ከሌሎችም ተቋማት ጋር ሆነን ወደ ስራ ለመቀየር ጥረት እናደርጋለን የሚለውን ለማንሳት ነው። እጅግ አመሰግናለሁ።